ዩቲዩብ።
ሻሎም፣ እንደምን አላችሁ ውድ የሌዊ ኤምኤስ ቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ፍቅር ከእናንተ ጋር ይሁን። እኔ ወንድማችሁ ሙሴ ነኝ። ዛሬ ደግሞ የእግዚአብሔርን ቃል እንድንካፈል፣ የእግዚአብሔርን ቃል እንድንማር ወደ እናንተ አንድ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ይህን ቃል ሳነብ በጣም ልቤ ተደስቶ እግዚአብሔር አስተምሮኝ ደግሞም ለእናንተም ይጠቅማል፣ ለሕይወታችሁ መሰረት ይሆናል ብዬ አምናለሁ። ወደ ቃሉ ከማለፌ በፊት አጭር ጸሎት እንጸልይና ወደ መልእክቱ እሄዳለሁ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ውድ ጊዜ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም አሁን ደግሞ ቃልህን እንማራለን። በኢየሱስ ክርስቶስ ስም ቃልህን ሰምተን ከሕይወታችን ጋር አዋህደን ቃልህን የምንተገብር ሰዎች እንድታረገን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላክ ሆይ፣ ቃል እንደሚናገረው የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም እንደሚል ቃል፣ እግዚአብሔር አምላክ ሆይ፣ አሁን የሚሰሙት ቃል ከሰሚዎች ጋር እንዳይዋሃድ የሚሰራ የክፋት ኃይል በኢየሱስ ክርስቶስ ስም በያለበት የተመታ ይሁን። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እኔ ለምናገረው ባሪያህም ጥበብና ማስተዋልን ለሚሰማኝም ደግሞ እግዚአብሔር አምላክ ሆይ ጥበብን እንድትሰጥ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። የሚኖረንን ሰዓት በኢየሱስ ክርስቶስ ስም አንተ ባርክልን። ስለ ሁሉ እናመሰግንሃለን። አሜን። በኢየሱስ ስም። ዛሬ የእግዚአብሔርን ቃል ላካፍላችሁ ወደ እናንተ መጥቻለሁ። ይህ የማካፍላችሁ የእግዚአብሔር ቃል ክፍል የሚገኘው የሉቃስ ወንጌል ምዕራፍ 2 ቁጥር 41 እስከ መጨረሻ ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህ ይላል። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይመጡ ነበር። የ12 ዓመት ልጅ በነበረ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም መጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት። የሰሙት ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትና እኔ እየተጨነቅን ስንፈልግ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። እነርሱም የተናገራቸውን ነገር አላስተዋሉም። ከእነርሱ ጋር ወርዶ ወደ ናዝሬት መጣ፣ ይታዘዛቸውም ነበረ። እናቱም ይህንን ነገር ሁሉ በልቧ ትጠብቅ ነበረ። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል የእግዚአብሔር ቃል ሲናገር። እንግዲህ ከዚህ ስፍራ እንደምንማረው የእግዚአብሔር ቃል እንደሚነግረን አይሁዳውያን የራሳቸው ባህል አላቸው። ከብሩት ይህ በዓል ደግሞ የፋሲካ በዓል ነው። የፋሲካ በዓል ነፃ የወጡበት በዓል ነው። ይህንን በዓል በየዓመቱ እየሄዱ ወደ ኢየሩሳሌም እየሄዱ እስራኤላውያን አይሁዳውያን ያመልኩት ነበረ። በዚህም ስፍራ እንደምንመለከተው ኢየሱስ ክርስቶስ 12 ዓመት በሞላው ጊዜ እናቱ ማርያም እና ዮሴፍ የፋሲካውን ባለቤት ፋሲካ የሆነውን ኢየሱስ ክርስቶስን ይዘውት ሄደው በኢየሩሳሌም እንዳከበሩ እንመለከታለን። ግን በዚህ ስፍራ አንድ ነገር እንመለከታለን። ሲሄዱ ኢየሱስ ክርስቶስ ይዘው ሄደዋል። ሲመለሱ ግን ኢየሱስ ክርስቶስን ይዘውት አልተመለሱም ነበረ። እነሱ የመሰላቸው ከመንገደኞች ጋር እየመጣ ነበር የመሰላቸው። በዚህ ስፍራ ይሄ መጽሐፍ ቅዱስ ስንመለከተው በውስጡ የምንማረው እኔ እናንተ ደግሞ ማድረግ የሚገባን የእግዚአብሔር ቃል በውስጡ የተቀመጠ ሚስጥር አለ። ይህ ምንድን ነው ብትሉኝ፣ እናቱ ማርያምና ዮሴፍ ኢየሱስ ክርስቶስን ወደ ኢየሩሳሌም ይዘውት ሄደው ካመለኩ በኋላ በዓሉን ከጨረሱ በኋላ ሲመለሱ ዘንግተውት ከሰዎች ጋር እየመጣ መስሏቸው ለአንድ ቀን ያለ ኢየሱስ እንደተጓዙ እንመለከታለን። ይህ ቃል እዚህ ቦታ ላይ ስንመለከተው የዮሴፍንና የማርያምን ዝንጉነት ሊያሳየን ሳይሆን ከውስጡ የምንማረው የእግዚአብሔር ቃል አለ። ምንድነው እርሱም? ስንወጣ ሁላችንም ክርስቲያኖች መንገዳችን ከእግዚአብሔር ጋር ከሕልውናው ጋር ከኢየሱስ ጋር ነው። ስንነሳ ከኢየሱስ ጋር ተነስተን ዛሬ ስንቶቻችን ያለ ኢየሱስ ደግሞ እየተመለስን ነው? ዛሬ በዚህ ቃል ላይ አተኩሬ መናገር እፈልጋለሁ። ምክንያቱም ይህ ለሕይወታችን መሰረት የሆነ ቃል ነው። አብዛኛው ክርስቲያን፣ አብዛኛው ጴንጤ እየተሸወደበት ያለውን ነገር ነው በዚህ ስፍራ የምንመለከተው። ትኩረታችን ማን ላይ ነው? የኔና የእናንተ ትኩረት ምን ላይ ነው? ኢየሱስ ላይ ነው ወይስ ከኢየሱስ በተቀበልናቸው ነገር አርፈን ተቀምጠናል? ዛሬ በደንብ ልብ ብለን ልናስተውል ይገባናል። ይዘውት ከሄዱ በኋላ ሲመለሱ ኢየሱስ ክርስቶስ አብሯቸው አልነበረም። እርሱ ግን በኢየሩሳሌም ነበር ይላል መጽሐፍ ሲናገር። የፋሲካ ባለቤት የሆነውን ፋሲካ የሆነውን ኢየሱስ ይዘውት አልተመለሱም። ዛሬ ስንቶቻችን ከኢየሱስ ጋር ወጥተን ነገሮች ሲሳካልን የምንፈልጋቸው ነገር ወደኛ ከመጡ በኋላ ኢየሱስ ያለ እየመሰለን ኢየሱስን ትተን ስንቶቻችን እግሮቻችንን አንስተን ተራምደናል? እዚህ ላይ ነው መናገር የምፈልገው እኔ። ከክርስቶስ ጋር ረዥም ጉዞ ተራምደ በመሃል ምን ላይ ነው stuck ያደረግከው? ያለ እየመሰለ እየመጣ እየመሰለ by the way ኢየሱስን ከኋላ ማድረግ አልነበረባቸውም። ምክንያቱም ኢየሱስ ከኋላ የሚሆን አምላክ አይደለም። እሱ ፊተኛ ነው። እሱ አብሮን ነው ሊሆን የሚገባው እንጂ ከመንገደኞች ጋር ልንተወው፣ ከዝናችን ጋር ልንተወው፣ ከሀብታችን ጋር ልንተወው አይገባም። እሱ ብቻውን ዋነኛ ነው። እሱ ብቻውን በቂ ነው። ፈለጉት። የአንድ ቀን መንገድ እየመጣ እየመሰላቸው ዋናቸውን፣ ብርቃቸውን፣ የቤታቸውን ሞገስ፣ የቤታቸውን አለኝታ፣ ሕይወታቸውን የቀየረ ጌታ የሰማይና የምድር ጌታ የሆነውን ኢየሱስን ማርያምና ዮሴፍ ከመንገደኞች ጋር ትተውት እነርሱ ይራመዱ ነበር። ከፊት ቀድመው ከኢየሱስ ቀድመው ይራመዱ ነበር። በዓሉን ከጨረሱ በኋላ ኢየሱስ በኢየሩሳሌም ተቀምጦ ሳለ እነሱ እግራቸውን አንስተው መራመድ ጀመሩ። አንድ ቀን ሙሉ ኢየሱስን አብሮነቱን ሳያዩ እንዳለ ሳይመለከቱት የሰዎችን ግርግር አይተው በግርግሩ መሃል ኢየሱስ አለ እየመጣ ነው ብለው ግን ሳይመለከቱት check ሳያደርጉ የአንድ ቀን መንገድ ተጓዙ። እዚህ ጋር ነው ያለው ኪሳራ። ኢየሱስ ሳይነሳ፣ ኢየሱስ በሌለበት፣ ኢየሱስ ባልተራመደበት ስንቶቻችን ኢየሱስ ያለ መስሎን እየተራመድን ነው? ሳንይዘው አብሮን ሳይሆን ስንቶቻችን አብሮን ያለ እየመሰለን እየተራመድን ነው? ዛሬ ራሳችንን check ማድረግ አለብን። ቤታችንን ስንመለከት ጤንነታችን መልካም ነው። ቤታችንን ስንመለከት አካውንታችን መልካም ነው፣ ጥሩ ነው። መስበክ እንችላለን፣ መዘመር እንችላለን። ግን አለ ወይ? ህልውናው አለ ወይ ነው? አብሮነቱ አለ ወይ? ያኔ ልጅ እያለ ያኔ የምትራበው የምትጠማው ሽታውን የምትፈልገው ጌታ አሁን አብሮ አለ ወይ ነው ወይስ አንተ በሐሳብህ በምትራመደው እርምጃ ውስጥ የእሱ አብሮነት ያለ መስሎ ስንት መንገድ ተጉዘሃል? በተራመድክ ቁጥር ኪሳራ ውስጥ ነው ያለው። ያለ ኢየሱስ ወደፊት ወደ ኋላ ነው ወንድሞቼ። ያለ ኢየሱስ ወደፊት የምትራመዱት እርምጃ አሳያችኋለሁ፣ ወደ ኋላ ነው የሚመልሳችሁ። ኢየሱስ ኋላ አልቀረም ነበር፣ እነሱ ናቸው ኋላ የቀሩት። ግን ወደፊት እየሄዱ ግን እየተራመዱ ያለ እየመሰላቸው by the way ያለ እየመሰለ መራመድ የለብህም። እንዳለ ማረጋገጥ መቻል አለብህ። ይዘኸው ነክተኸው አሽተው የእግዚአብሔር ሕልውና በቤቴ ውስጥ አለ ወይ ብለህ በየዕለቱ በየቀኑ ልታውቀው ልታሸተው ይገባል። ክርስትና ይሄ ነው። ክርስትና ትናንትና ኢየሱስ አብሮ ስላለ ባካሄዴ ሁሉ ኢየሱስ ከኔ ጋር ነው ያለው፣ ተስማምቶኛል በሐሳቤ፣ አማክረው ኢየሱስን ፍቃዱን ጠይቀው። እንዳለ እየመሰለ act እያደረግ አትመላለስ። Check አርግ። ህልውናው አለ ወይ? መገኘቱ አለ ወይ? ምክንያቱም ያለ መገኘቱ ወደፊት ወደ ኋላ ነው ብያቸዋለሁ። ያለ እግዚአብሔር መንገድ መጀመር ወደ ኋላ ይመልሳችኋል፣ ወደ ኋላ ይመልሳችኋል። አያችሁ፣ ማርያምና ዮሴፍ ከመንገደኞች ጋር እየመጣ ስለመሰላቸው ድንገት ሲያዩ ኢየሱስ የለም። ፈለጉት፣ ያሰቡት ቦታ ፈለጉት።
እየመጣ ነው ብለው ያሰቡት ቦታ ፈለጉት። ያሰቡት ቦታ አልነበረም። እሱ በቤተ መቅደስ በአባቱ ቤት ነበረ። ያለ ኢየሱስ መራመድ ወደ ኋላ ያስመልሳል። በተራመድክ ቁጥር ኪሳራ ላይ ነህ፣ ኪሳራ ላይ ነህ። ያለ ኢየሱስ የምትደክመው ድካም ከንቱ ድካም ነው፣ ከንቱ ልፋት ነው። ያለ ህልውናው መጸለይ በራሱ ድካም ነው፣ ድካም ነው። ያለ መገኘቱ ማገልገል በራሱ ድካም ነው። ያለ እግዚአብሔር ህልውና መልካም በጎ ነገሮችን ማድረግ በሙሉ ድካም ነው። ምክንያቱም የለበትም። ኢየሱስ ክርስቶስ ህልውናው ያለበትን ነገር ነው የሚቆጥርልህ። ከህልውና ውጪ ከመገኘቱ ውጪ የምትራመደው እርምጃ ያንተ የድካም እርምጃ ነው። ወደፊት የሄድክ ይመስልሃል፣ እየተራመድክ ይመስልሃል። ስትነግድ መልካም ነው፣ ትርፍ ታገኛለህ። ኢየሱስ አለ ብለህ እያሰብክ በዛ በጥፋትህ ትራመዳለህ። Check አድርጉ። ህልውናውን አሽቱ፣ መገኘቱን አሽቱ። ያለ ኢየሱስ መራመድ ይብቃን። Act ማድረግ ይብቃን። እንዳለ ኢየሱስ እንዳለ act ማድረግ ይብቃን። በቤታችን፣ በአገልግሎታችን፣ በትዳራችን ኢየሱስን አስወጥተን ከሆነ፣ ያለ እየመሰለን እየተራመድክ ከሆነ ኪሳራ ውስጥ ነን ያለነው። እንመለስ። ኪሳራ ውስጥ ነን ያለነው። አገልጋዮች እንድትሰሙኝ እፈልጋለሁ። እንደ ቤተ ክርስቲያን፣ እንደ ቤተሰብ እንድትሰሙኝ እፈልጋለሁ። ዛሬ ከወደቅንበት እንነሳ፣ ከሳትንበት እንነሳ፣ ወደፊት እየሄድን ከሚመስለን ነገር እንንቃ። አያችሁ፣ የአንድ ቀን መንገድ ከተጓዙ በኋላ ማርያምና ዮሴፍ ሲመለከቱ ኢየሱስ የለም። መንቃት በራሱ ጥሩ ነው። ካጡት በኋላ የፈለጉት የት ነው? እነሱ አስቀምጠነዋል ብለው ባሰቡት ቦታ፣ ሰዎች መሃል፣ ግርግር መሃል፣ ቤተሰቦቻቸው ጋር። ኢየሱስ አንተ ጋር ነው መሆን ያለበት። ኢየሱስ እቤት ነው መሆን ያለበት። ለማንም በአደራ የምትሰጠው ነገር አይደለም። እሱ ዋናህ ነው። ያለ እሱ አያምርብህም። ስትስቅ አያምርብህም። ስትነግድ አያምርብህም። ስታገለግል አያምርብህም። ሲነቁ የለም፣ ቢፈልጉት የለም። ወደሚያውቃቸው ሰዎች ሄዱ። ወደ ቤተሰቦቻቸው ቤት ሄዱ። አያችሁ፣ ሁለት ኪሳራ ነው ማርያምና ዮሴፍን ያጋጠማቸው በዚህ ስፍራ ላይ ስንመለከት። አንደኛ ያለ ኢየሱስ መጓዝ፣ ዋናቸውን ትተው መጓዝ፣ ያለ ህልውናው መራመድ ኪሳራ ነው። እሱ ኪሳራ ወደ ኋላ መመለስን ያሳጭደናል። ምክንያቱም ያለ ኢየሱስ ያተረፍካቸው ትርፎች በሙሉ ኪሳራዎች ናቸው። ለአንተ ነው ትርፍ የመሰለ፣ ለአንቺ ነው ትርፍ የመሰለሽ። የመጀመሪያ መንቃት፣ እንደሌለ ካወክ መንቃት። ሲቀጥል ኢየሱስ ክርስቶስ በኢየሩሳሌም ነበር የተቀመጠው። እነ ማርያም ሲራመዱ፣ እነ ማርያም ወደ ናዝሬት ሲመለሱ ኢየሱስ ከአባቱ ቤት አልተነሳም ነበረ። ይሄንን እንኳን check አላረጉም፣ አላወቁም ነበር። የቱ ጋር እንደጣሉት፣ የቱ ጋር እንዳስቀመጡት፣ የቱ ጋር እንደሳቱ አላወቁም ነበረ። የፈለጉት አፈላለግ በራሱ በኪሳራ የሚፈልጉት አፈላለግ ነበረ። ኪሳራ ውስጥ ሆነው ነበር ሲፈልጉት የነበረው። እንደነቁ ወደ ኢየሩሳሌም አልተመለሱም። እዚህ ነው ያስቀመጥነው ብለው ሰዎች መሃል መፈለግ ጀመሩ። በቃ ቤተሰቦቻችን ቤት ይሆናል ብለው ወደ ቤተሰቦቻቸው ቤት መፈለግ ጀመሩ። አልነበረም ኢየሱስ እዛ ውስጥ። ዛሬም ነቅተን ኢየሱስ እንደሌለ፣ ህልውናው እንደሌለ በገባን ሰዓት መፈለግ ያለብን ኢየሱስ እንዳለ የሚያስመስሉ ነገሮች ውስጥ ሳይሆን ህልውና ውስጥ ነው፣ መገኘት ውስጥ ነው። ምናልባት ኢየሱስ ከኔ ጋር ነው ብለህ ሀብት ስላለ፣ መኪና ስላለ፣ ዝና ስላለ፣ እየዘመርክ ስለሆነ፣ እየሰበክ ስለሆነ፣ church ሙሉ ስለሆነ፣ ሰዎች ስላሉ፣ ጤንነትህ መልካም ሁኔታ ላይ ስላለ እዛ ውስጥ ኢየሱስን እንዳትፈልግ። ኢየሱስ ቁሳቁስ ውስጥ የሚፈለግ አምላክ አይደለም። ኢየሱስ ብቻውን የሚፈለግ አምላክ፣ ብቻውን በቂ የሆነ አምላክ ነው። የሰበሰብካቸው ነገር ኢየሱስ እንዳለ የሚያስመስሉ የሚነግሩ ነገሮች በሙሉ እዛ ውስጥ ብትፈልግ መልሰ ኪሳራ ውስጥ ትወድቃለህ። በፍለጋ ውስጥ ኪሳራ ውስጥ ትወድቃለህ እንጂ ኢየሱስን እዛ ውስጥ አታገኘውም። ኢየሱስን የምታገኘው በህልውና ውስጥ ነው። አያችሁ፣ ልክ አንድ ቀን እንደተጓዙ በሁለተኛው ቀን ተመልሰው ማግኘት ይችሉ ነበር። የሁለት ቀን መንገድ ነበር የሚፈጅባቸው። ኪሳራም ቢሆን የሁለት ቀን ነበር የሚሆንባቸው። ግን እነሱ ሲፈልጉት 3 ቀን መንገድ ላይ ቆዩ ኢየሱስን ሳያገኙት። አለ ብሎ የፈለጉት በሙሉ ቦታ ሄዱ፣ ረገጡ፣ ፈለጉ፣ አላገኙትም። መጨረሻ ላይ ቤተ መቅደስ ነው የሄዱት። አያችሁ፣ miss ያረጉበት ቦታ ነው የሄዱት። ያገኙትም miss ያረጉበት ቦታ ነው። በቤተ መቅደስ ነው ያገኙት። ከዛ ማርያም ኢየሱስ እንዲህ አለችው፣ ስለምን እንዲያደረክብን ልጄ? እኔና አባት እኮ ተጨንቀን ያልፈለግን ቦታ የለም፣ 3 ቀን ሙሉ አንተን ስንፈልግ ነበረ ስትለው፣ ስለምን ትፈልጉኛላችሁ? በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን? ምን ማለት ነው? እናንተ ከህልውናው ወደፊት እየሄዳችሁ መስሏችሁ ሸሻችሁ እንጂ እኔ ህልውና ውስጥ ነኝ፣ እዛው ነኝ፣ በቦታዬ ነኝ። ቀጥታ መፈለግ የነበረባችሁ መታችሁ በህልውና ውስጥ ነበረ፣ በመገኘት ውስጥ ነበረ፣ ቤተ መቅደስ ነበር፣ እዚህ ነበር ያስቀመጣችሁኝ። ስለዚህ ዛሬ እንንቃ፣ ራሳችንን ባዶ አድርገን በእግዚአብሔር ፊት እንውደቅ። ገንዘብ አለ፣ ተወው እሱን። ዝና አለ፣ ተወው እሱን። አገልግሎትህ የደመቀ ነው፣ ተወው እሱን። አይደለም፣ ባዶ ሆነ ህልውናውን መፈለግ አለብህ፣ መገኘቱን መፈለግ አለብህ። ዮሐንስ ራእይ ምዕራፍ 2 ላይ ስትመለከቱ ለኤፌሶን ቤተክርስቲያን ኢየሱስ ክርስቶስ የተናገረውን ነገር እንመለከታለን። ትጋት አለሽ አንቺ ቤተክርስቲያን፣ ሐሰተኞችን መርምረሽ፣ ሐሰተኛ ነቢያቶችን፣ ሐሰተኛ ሐዋርያቶችን መርምረሽ የምታወጭበት አቅም አለሽ፣ ጉልበት አለሽ፣ ትተጊያለሽ፣ ትሰሪያለሽ። ግን የቀደመውን ፍቅርሽን ትተሻል። ምነቅፍብሽ ነገር አለ። የቀድሞው ፍቅርሽን ምን ብለሻል? ትተሻል። ስለዚህ ከወዴት እንደወደቅሽ ምን በይ አስቢ፣ አሰላሲ። ወደኋላ የዛሬ 2 ዓመት ወድቃ ሊሆን ይችላል። አያችሁ፣ ከወደቀችበት ሰዓት ጀምሮ ኪሳራ ውስጥ ናት፣ ግን ወደፊት እየሄደች ይመስላታል። እንደዚህ አይነት ኪሳራ ውስጥ እንዳንወድቅ ወንድሞቼና እህቶቼ፣ አገልጋዮች በተለይ ስሙኝ።
Subscribe on YouTube.